ብዙዎች እንደሚጠቅም አውቃለሁ። ብዙዎችም ለሌላ ሰው እንደምታደርሱ ታውቃለሁ። እባካችሁ ተማሩበት። ወሳኝ ወደሆነ ነገር ልወስዳችሁ ነው። የማዕዘኑ ራስ ድንጋይ ክርስቶስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ተብሏል። ማን ነው እሱ? ኢየሱስ ነው። መዳን በሱ ነው አለ። ታዲያ በሌላ እምነት ያላችሁ አማላጅ ብላችሁ እንደገና ስትናገሩ ይሄንን ጥቅሳችሁን አያፈርስባችሁ? ምክንያቱም መዳን በሱ ነው ነው የሚለው። እሱ ነው የመዳን ባለቤት። እውነትና መንገድ ሕይወት እኔ ነኝ ያለው ዮሐንስ ወንጌል 14:6 ላይ። አሁን እንደገና ወስዳችሁ ያንንም ቃል አጣማችሁ ምን ልትሉት ነው? አማላጅ ልትሉት ነው። መዳንን ወደ ሌላ ሄዶ ሊለምንላችሁ ይኸው የተሰጠ ስም ራሱ ነው መዳን ነው ይላል። አንድ ሌላ ስለዚህ ስም ሲናገር ከሰማይ በታች ስለተሰጠው ስም ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ይሄ ኢየሱስ እግዚአብሔር ነው ነው የሚለው። እግዚአብሔርነቱን እንደ መቀማት አልቆጠረውም ነው የሚለው። ራሱን ባዶ አድርጎ የባሪያውን የአዳምን ምስል ወይም አዳምን ሆኖ መጣ ነው የሚለው። ከስም በላይ የሆነ ስም ግን ተሰጠው ነው የሚለው። ከስም በላይ የሆነ ስም ተሰጠው ይልና ደግሞ ይሄም ስም ጉልበት ሁሉ በሰማይም በምድርም ከምድር በታች ለኢየሱስ ክርስቶስ ይንበረከክ ዘንድ ነው ይላል። ልብ በሉ፣ በሶስት ቦታ፣ አንድ በሰማይ፣ ሁለት በምድር፣ ሶስት ከምድር በታች ሁሉ ሌላ ፍጥረት ሁሉ ሳይቀር ለኢየሱስ ክርስቶስ ይሰግድ ዘንድ ነው ይላል። ሰግዳችሁ አታውቁም። እዚህ ጋር ለቅዱሳንን ለመቃወም ብቻ ሲባል ጀርመን ላይ ሲመሰረት በቃ መዳን በማንም የለም በኢየሱስ ክርስቶስ ብቻ ስም ነው የሚል ነገር ይዞ መጣ ትውልዱ ወይም ደግሞ የዘመኑ አስተሳሰብ። ግን ኢየሱስ ይሰገድለታል በሰማይ በምድር ከምድር በታች አለ ፊልጵስዩስ 2:8። በኦርቶዶክስ ይሄ ኢየሱስ ይሰገድለታል። እናንተ ግን ሰግዳችሁ አታውቁም። በሌላ እምነት ያላችሁ ሰዎች መጠርጠር እንግዲህ እዚህ ላይ ነው፣ ማወቅ እዚህ ላይ ነው። አያችሁ፣ ኢየሱስ ክርስቶስ እግዚአብሔር ስለሆነ በሰማይ መላእክት ይሰግዱለታል፣ በምድር ጻድቃን ይሰግዱለታል፣ ከምድርም በታች ያለ ፍጥረት ሁሉ ዓለም ሁሉ ማንም ሳይቀር ለኢየሱስ ክርስቶስ ይሰግድለታል።